የሸሪያ ህግ ምንድን ነው? ሙስሊሞች በሸሪያ በሚተዳደሩ ሀገሮች ማለት ነው፣ ለእያንዳንዱ ወንጀል የሚያስቀምጡት የተለያየ አይነት ቅጣት አለ። በሸሪያ ህግ ላይ ሙስሊሞችን ብጠይቋቸው ምን ይላሉ? የሸሪያ ህግ ለዓለማችን ወይም በምድራችን ላይ ላለው ችግር መፍትሄው ነው። እና እንግዲህ ይህንን ሸሪያ ነው የምናየው፣ ይሄ ምን አይነት ህግ እንደሆነ። ኢትዮጵያ ህዝብ ይመጣ ምንድን ነው ችግሩ? አሁን ይምጣ ሸሪያ። እኛ አሁን በጠቅላይ ሚኒስተር ነው፣ በፕሬዚዳንት አይደለም የምንመራው። አሁን ጠቅላይ ሚኒስተር ዶክተር አብይ አህመድ እያስተዳደረ ነው። ከሱ ይልቅ ሸሪያው ቢመጣ ምንድን ነው የሚጎልብን? ምንድን ነው የምናጣው ነገር ምንድን ነው? ሙስሊሞች ቢኖሩ እየጮሁ አላሁ አክበር ይሉ ነበር። ሸሪያው ገና ሲጠራ ሸሪያ ሲባል በቃ ይጮሁ ነበር። Anyways ወደ ሀዲሳቱ እንግባ። እንግዲህ ሸሪያ እንግዲህ ለወንጀሎች ቅጣት እንዳለው ነግሬያችኋለሁ እና ወንጀሎቹንና ቅጣቶቻቸውን ነው የምንመለከተው። ስለዚህ አሁን የምንመለከታቸው ቅጣቶች በእኛ ሀገር ተፈጻሚ ሊሆኑ ያሉ ነበሩ ማለት ነው በሸሪያ ብንመራ ኖሮ። እና እስኪ እንመልከት። በመጀመሪያ የምንመለከተው የምናውቀው ስርቆት፣ የሰረቀ ሰው የሚቀጣው ቅጣት አለ አይደል? የሰረቀ ሰው እጅ ከፍንጅ ቢያዝ ሲሰርቅ እንደሚደረገው በእስልምና እጁ ይቆረጣል። በሸሪያ ህግ መሰረት እጁ ይቆረጣል። ምናልባት ዩቲዩብ ላይ or ቲክቶክ ላይ አይታችሁ ከሆነ ብዙ ቪዲዮዎች አሉ ሰዎች እጃቸው ሲቆረጥ የሚያሳይ። ይሄ ሀዲስ ሳሂህ አልቡኻሪ ቅጽ 5 screen ኑ ላይ እንደምትመለከቱት መጽሐፍ 59 ሀዲስ 579 ላይ ያለ ነው። ኡርዋ የተባለው ሰውዬ እንደዘገበው አንዲት ሴት ሰረቀች፣ የአላህ መልእክተኛ በህይወት በነበረ ጊዜ ይላል። ልክ መካን ሲቆጣጠሩ ማለት ነው። እንግዲህ ሙሐመድ በጣም አሸናፊ ሆኖ ብዙ ተከታዮች አግኝቶ ብዙ ሰራዊት አደራጅቶ በጣም army ወይም ደግሞ ወታደር ያዘጋጀበት ሰሞን ነው። ይሄ እንደ ድሮው ፍቅር ፍቅር እንደሚጫወትበት የሆነ ተከታዮቹ ጥቂት የሆኑበትና ተለማማጭ የሆነበት ጊዜ አይደለም። ይሄ ጊዜ ይሄ ብዙ ተከታዮች ያገኘበት፣ አሁን ፍቅር ፍቅር ማለቱ ቀርቶ በቃ አሁንማ የበላይ ሆነናል፣ በቁጥር በዝተናል፣ ስለዚህ በጦርነት ነው ወደ እስልምናን ትቀበላለህ ብለው የጀመሩበት ጊዜ ነው። ከዛ ጓደኞቿ ወደ ኦሳማ ቢን ዘይድ ሄዱና ስለሷ ለማማለድ ሄዱ። እባካችሁ የአላህ መልእክተኛ ይህችን ሴት እንዳይቀጣት እንደው እንዲምራት ብለው ሊያማልዱላት ሄዱ። ከዛ ኦሳማ ወደ አላህ መልእክተኛ ሄደና የአላህ መልእክተኛ ሆይ ተሳስታ ነው በቃ ይቅርታ ብላለች አለ። አማለደላት። የአላህ መልእክተኛ ፊቱ ቀላ ይላል። ከዛ እንደዚህ አለ፣ አላህ ህግና መተዳደሪያን ቅጣትን ላበጀለት ነገር እኔን መተህ ይቅርታ ትጠይቃለህን? ወይም ደግሞ እንድተው እንዳልቀጣት ትጀነጀነኛለህን? አለው። ከዛ በኋላ ኦሳማ እንደዚህ አለ፣ የአላህ መልእክተኛ ሆይ አላህ ይቅር እንዲላት ለምንላት አለ። ይሄ ሰውዬ እንግዲህ አላህ ለስርቆት ቅጣት እንዳበጀ ረስቶ ዘንግቶ አይደለም። ምን አድርጎ ነው? ይቅርታ ከአላህ ዘንድ እንዲደረግላት ለሴትዮዋ ማለት ነው። ህጉን ያወጣው አካል ይቅርታ እንዲያደርግ ህጉን ያወጣው አላህ ነው አዘወጀል። ስለዚህ ያ አዘወጀል ይቅርታ እንዲያደርግላት እንዲማልድ ለሙሐመድ ነገረው። በኋላ ላይ ልክ ወደ አመሻሽ አካባቢ የአላህ መልእክተኛ ተነሳና ወደ ሰዎቹ ጋር ሄደ። አላህን አመሰገነ እና እንደዚህ አለ። አማ ባዕዱ የሚባል ሰው እየጠራና ከእናንተ በፊት የነበሩ ህዝቦች የጠፉበት ምክንያት ከነሱ መካከል በጣም የተከበረው ሰውዬ ሲሰርቅ ይቅርታ ያደርጉለት ነበረ። የሆነ በጣም ጎሳ ውስጥ የተከበረ ሰው ሲሰርቅ ይቅርታ ያደርጉለት ነበረ። ደግሞ ድሃ የሆነ ኩስምን ያለ ሰው ሲሰርቅ ደግሞ ቅጣት ይበይኑበት ነበረ። እና ነፍሴ በእጁ ላይ ባለችው እምላለው አለ የአላህ መልእክተኛ። ፋጢማ ልጁ የራሱ ልጅ ማለት ነው። ፋጢማ ሰርቃ ቢሆን እንኳን እጇ እንዲቆረጥ ነበር ማደርገው ብሎ ከዛ በኋላ ምን አለ? የሴትዮዋ እጅ እንዲቆረጥ አዘዘ ማለት ነው። ከዛ ሴትዮዋ እጇ ተቆረጠ። እጇ ከተቆረጠ በኋላ ንስሐዋ ተቀባይነት አገኘ። ምንድን ነው እንግዲህ መጀመሪያ ለንስሐ መጣለች እቺ ሴትዮ ሰርቃ ንስሐ ፈልጋ መጣች። No, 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 no፣ መቀጣት አለብሽ፣ ልጄ ብትሆን እንኳን እጇ እንዲቆረጥ አዝ ነበር ብሎ ሴትዮዋ እጇ እንዲቆረጥ አዘዘ። ከዛ እጇ ከተቆረጠ በኋላ ንስሐሽ ተቀባይነት አግኝቷል ያ ሀቢቢ። እጇ ከተቆረጠ በኋላ ንስሐ ይቅርታ አገኘ። እቺ ሴትዮ ወደ አላህ መልእክተኛ መጥታ አላህ ይቅርታ እንዲያደርግላት እንዲለምንላት ጠይቃ no, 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 no አለ እና ልጄ ብትሆን እንኳን አስቆርጣለሁ አይደለሽም አንቺ አለ። ከዛ እጇ ተቆረጠ። እጇ ከተቆረጠ በኋላ ደግሞ ንስሐ ተቀባይነት አገኘ የሚለው ቀልድ አለ። ፍርድ ቤት ሰውየው ውሳኔ ተወስኖበት የውሳኔውን የተወሰነበትን አመት ታስሮ ልክ ከእስር ሲፈታ ይቅርታ ተደርጎልሃል ይባላል አይባልም። ሰውየው እኮ ከቅጣቱ ነፃ የሆነው፣ ከጥፋቱ ነፃ የሆነው ቅጣቱን ተቀብሎ ነው፣ ይቅርታ ተደርጎለት አይደለም። እንግዲህ ሸሪያ በእኛ ሀገር ተፈጻሚ ሊሆኑ ያሉ ነበሩ ማለት ነው። በሸሪያ ብንመራ ኖሮ ይህን እንፈልጋለን ብለው ኢትዮጵያ ውስጥም የተወሰነ እንቅስቃሴ ሲያደርጉ ነበረ። እኛ በቁጥር እንበልጣለን፣ ብዙ ነን። ኢትዮጵያ ውስጥ 60 ምናምን percent እኛ ነን እና በቁጥር እስከበዛን ድረስ በእኛ ህግ ነው መምራት ያለብን። ስለዚህ ሸሪያን ነው የምንፈልገው ሲሉ ነበር የሆነ ጊዜ ላይ። እንቀጥል። ከዚህ በኋላ ደግሞ ምንድን ነው ያለው መሰላችሁ? ስለ ዝሙት አመንዝራነት ቅጣት ደግሞ አለ። ስለ አመንዝራነት እንግዲህ እንደምናውቀው በእስልምና አመንዝራነት በድንጋይ ያስወግራል፣ በድንጋይ ያስወግራል፣ ከዛ ያስገድላል። ሙሐመድ ይህንን ከአይሁዳውያን መጽሐፍ ሰርቆ ነው። የሚገርማችሁ ነገር ሙሐመድ ብቻ ሳይሆን በዚህ ዘመን ያሉ ሙስሊሞች የማያውቁት ነገር አዲስ ኪዳን እና ብሉይ ኪዳን ምንድን ናቸው ብላችሁ እስኪ ጠይቁ። የብሉይ ኪዳን ህግ እና የአዲስ ኪዳን ህግ ምንድነው ልዩነቱ ብላችሁ ጠይቁ። የሚያውቁት ነገር የለም። ምን እንደሆነ አያውቁም። አላማቸው እና ልዩነታቸው ምን እንደሆነ ምንነታቸውን ከልዩነታቸው ጋር ጠንቅቀው አያውቁም። ለዛ ነው በብሉይ ኪዳን የተነገረውን የአይሁዳውያን ስርዓት ሰምቶ ዝም ብሎ ወስዶ ተፈጻሚ ያደረገ። ይሄ ደግሞ ሳሂህ ሙስሊም ላይ ነው። ሳሂህ ሙስሊም መጽሐፍ 17 ሐዲስ 4209 ላይ እንደዚህ ይላል። አቡ ሁረይራ ከሆኑ ሰዎች አንድ ሰው መጣና ወደ አላህ መልእክተኛ እንደዚህ አለ። የአላህ መልእክተኛ ሆይ፣ አንተ በአላህ መጽሐፍ መሰረት ወይም በቁርአን መሰረት እንድትበይን እንድትወስን እለምንሃለሁ አለው። ከዛ ከእሱ አጠገብ ያለው አንደኛው ሰውዬ ደግሞ ምን አለው? በመካከላችን በእኔና በሱ መካከል በአላህ መጽሐፍ መሰረት ፍረድ፣ ነገር ግን አንድ ነገር እንድናገር ፍቀድልኝ አለው። ከዛ ሙሐመድም እስኪ ተናገር ምንድን ነው አለው መልሶ። ከዛ በኋላ ሰውየው ምን አለ? ልጄ ከዚህ ሰውዬ አጠገቡ ከነበረው ሰውዬ ማለት ነው ቤት ውስጥ ይሰራ ነበር፣ ሰራተኛ ነበር እሱ ቤት እና ከሰውየው ሚስት ጋር አመነዘረ። ከዛ እኔ ደግሞ ልጄ በድንጋይ ሊወገር እንደሆነ ሰማሁ አለ ሰውየው። ከዛ በኋላ 100 ግመል እና አንዲት ሴት ባሪያ ስለ ልጄ ነፃ ከዚህ ከድንጋይ ወገራው ነፃ እንዲወጣ ሰጠው እና ደግሞ ምሁራንንም ጠየቅኩ ይሄ ተቀባይነት አለ ወይ ብዬ። እነሱ ከዛ ምን አሉ? ልጄ 100 ግርፋት እና ለአንድ ዓመት መገለል እንዳለበት ነገሩኝ። እነዚህ ምሁራኑ ማለት ነው። ሰውየው እንግዲህ ይህን ሁሉ ታሪክ ለሙሐመድ እየነገረው ነው። እና ሴትዮዋ ግን በድንጋይ መወገር አለባት ብለው ነገሩኝ አለ። ታሪኩ የሚያስቀው ከዚህ በኋላ ነው። ከዚያ በኋላ ይሄንን ታሪክ ለቅሞ ከሰማ በኋላ ሙሐመድ ምሁራን በዚህ ጉዳይ ላይ ምን እንደሚሉ ከሰውየው ከተረዳ በኋላ ምን አለ? ነፍሴ በእጁ ባለው እምላለሁ፣ በአላህ መጽሐፍ መሰረት ነው የምፈርደው በመካከላችሁ አለ። ከዛ እቺ ሴት ባሪያና ፍየሎቹ እንደ ነፃ እንደ ማውጫ ተደርጎ የተሰጡ ፍየሎቹ ወደኋላ መመለስ አለባቸው። ልጅህም በተባለው መሰረት መቀጣት አለበት፣ ሴትየዋም ደግሞ በድንጋይ መወገር አለባት ብሏል። ከሰውየው የሰማውን። በዚህ መሰረት ምንድነው ሙስሊሞች የሚያምኑት? ዝሙት የሰራ በድንጋይ ይወገር ብለው ያምናሉ። የሚገርመው ቁርአን ስለ ዝሙት የሚያወራው ሌላ ነው። ይሄ ሐዲስ በድንጋይ ይወገር ነው የሚለው ዝሙት የሰራ፣ ቁርአን ግን ይገረፍ ነው የሚለው። እንግዲህ ከይገረፍ ከቁርአኑና ከሐዲሱ ማን እንደሚቀበሉ ሙስሊሞች እንጠይቃቸዋለን። ብዙ ጊዜ ሐዲስ የሰው ሀሳብ አለበት። ስለዚህ እኛ ሐዲስ ከቁርአን ጋር የሚጋጭ ከሆነ ቁርአንን ነው የምንቀበለው ነበረ የሚሉት። አሁን ግን ተፈጻሚ የሚያደርጉት ከቁርአኑ ይልቅ ምኑን ነው? ሀዲሱን ነው። ስለዚህ እነሱ ሀዲስ ይበልጥባቸዋል ከቁርአኑ ይልቅ። ገብቷችኋል ሀሳቤ? ይገረፍ ነው የሚለው። ለዛውም ደግሞ ሲገረፍ በምንድን ነው መሰላችሁ የሚገረፈው? በነጠላ ጫማ። አዑዙ ቢላህ፣ በነጠላ ጫማ ይገረፍ ይላል። ይሄ አሁን ቅጣት ነው። አሁን ሌላ ነገር ማውራት ጥሩ አይደለም፣ ግን አስቡት፣ ዝሙት የሰራን ሰውዬ ናት ና ብላችሁ ነጠላ ጫማ አውልቃችሁ በነጠላ ጫማ ብትገርፉት ሰውየው ተው እባክህ ተው እባክህ ብሎ ሄዶ እንደገና ሌላ ዝሙት ሰርቶ ይመጣል፣ ስለሚጣፍጥ የነጠላ ጫማ ምት። እዚህ ጋር ግን ሀዲሱ ምን ይላል? በድንጋይ ስለመውገር ያወራል ማለት ነው። እንቀጥል እሺ። እንደምናውቀው ሌላው ደግሞ ምንድን ነው? ከሃይማኖት የሚወጣ ማንም ሰው whoever changes his religion, kill him፣ ግደሉት ይላል። ስለዚህ ይሄ ሁሉ ነው በእኛ ሀገር ተፈጻሚ የሚሆነው። በነገራችን ላይ እኛ በሸሪያ ብንመራ ምንም ሳታደርጉ እናንተ ባጠፋችሁት ወዳጆቻችሁ ይቀጣሉ። በቃ ወይን ከጠጣችሁ ወይም አልኮል ከጠጣችሁ በካልቾ ትመታላችሁ። ከሃይማኖቱ ከወጣችሁ ትገደላላችሁ። ከሰረቃችሁ እጃችሁ ይቆረጣል። ምንም በቃ የቀረ ነገር የለም። እና አሊ እንደዚህ ይላል። ይሄ ደግሞ ሌላው ሀዲስ volume 9 book 84 ላይ ያለው ሀዲስ 64 ምንድን ነው የሚለው? አሊ ሲዘግብ ምን አለ? እኔ ስለ አላህ መልእክተኛ ምንም ነገር ስዘግብ አለ ውሸት ከምናገር ከሰማይ ብወድቅ ይሻላል አለ። ከዛ ወደታች ብዙ ነገር ከተናገረ በኋላ "No doubt I hear Allah's messenger saying"፣ የአላህ መልእክተኛ እንዲህ ሲል ሰምቻለሁ። በዚህም ንግግር ምንም አይነት doubt፣ ምንም አይነት ጥርጣሬ የለም። በመጨረሻው ዘመን አለ፣ ልክ በዘመን መጨረሻ foolish የሆኑ ወይም ሞኝ የሆኑ ወጣት ሰዎች ይበዛሉ በምድር ላይ አለ። በአንደበታቸው በጣም ምርጥን ነገር የሚናገሩ፣ ነገር ግን ያ ንግግራቸው እምነት በውስጣቸው ያልፈጠረና ከጉሮሯቸው የማያልፍ ሰዎች፣ ወጣት ሰዎች፣ young foolish people ይነሳሉ አለ። ከዛ ጥሩ ጥሩ ነገር እንግዲህ ይናገራሉ፣ ሃይማኖታዊ የሚመስል ነገር። ከዛ ከሃይማኖታቸው ይወጣሉ። ልክ ቀስት ገትራችሁ እንደምትለቁት ማለት ነው። ተስፈንጥረው ከሃይማኖታቸው ይወጣሉ አለ። ስለዚህ wherever you find them, kill them፣ የትም ስታገኟቸው እነዚያን ሰዎች ግደሏቸው። እነርሱን የሚገል for whoever kills them shall have reward on the day of resurrection፣ እነሱን የሚገል በሙሉ በጀነት ጥሩ ሽልማት ያገኛል። ስለዚህ ከሃይማኖት መውጣት ምንን ያስከትላል? ግድያን ያስከትላል ማለት ነው። ወንጀል ሶስት አይተናል። መጀመሪያ ስርቆት አይተናል። ከዛ ዝሙት መስራት አይተናል። ሶስተኛ ከሃይማኖት መውጣት ምን እንደሚያስከትል አይተናል። ሌላ የምናውቃቸው ብዙ ቦታዎች ላይም ማንም ከሃይማኖቱ ቢወጣ፣ እስልምናን ቢተው ግደሉት የሚል አለ። ለዛ ነው ሙስሊሞች የገዛ ልጆቻቸውን እንኳን ሳይራሩ ከእስልምና ሲወጡ፣ ክርስቲያን ሲሆኑ፣ በተለይ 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 ክርስቲያን ሲሆኑ ሊገሏቸው የሚያሳድዱት። እንቀጥል እሺ። ሱረቱል በቀራ፣ ለዛውም ደግሞ ከቁርአን ምዕራፎች ውስጥ በሙሉ ምርጡ ምዕራፍና ብዙ ጥበብን የያዘው ምዕራፍ ሱረቱል በቀራ ነው። የላሚቷ ምዕራፍ። እንግዲህ ከላሚቷ ምዕራፍ ምን አይነት ድንቅ ትምህርት እንደምንማር በደንብ ስሙ። ቁጥር 178 ላይ ላንብብላችሁ ለእናንተ። እናንተ ያመናችሁ ሆይ፣ በተገደሉ ሰዎች ማመሳሰል በእናንተ ላይ ተጻፈ። እንግዲህ ልብ በሉ፣ ያመናችሁ ሆይ፣ በተገደሉ ሰዎች በእናንተ ላይ ማመሳሰል ተጻፈ። የተገደለ ሰው እንዴት ነው የምናመሳስለው? ምን ማለት ነው ብንል የተገደለውን ሰው የሚመስል ሰው ግደሉ ማለት ነው። በመልክ ሳይሆን በማንነት። እንደዚህ ይላል ቀጥሎ፣ ነፃ በነፃ፣ ባሪያም በባሪያ፣ ሴትም በሴት ይገደላሉ። ልብ በሉ፣ ነፃ በነፃ፣ ባሪያ በባሪያ፣ ሴት በሴት ይገደላሉ። ይሄ ምን አይነት ፍትህ ነው? ምንድን ነው የሚለው መሰላችሁ?
በባሪያው ልጀምር። ባሪያም በባሪያ መግደል ማለት እኔ የአንድ ሰው ባሪያ ብገል ሰውየው መጥቶ የኔን ባሪያ ነው የሚገለው። እኔን አይጠይቀኝም። እኔ አልጠየቅም ባሪያ ስለገደልኩ። ገብቷችኋል? ባሪያም በባሪያ ይገደል ማለት ይሄ ነው። ነፃም በነፃ ማለት ደግሞ እኔ አንድ ባሪያ ያልሆነ ነፃ ሰው ብገል የዛ ሰውዬ ወንድም መጥቶ የኔን ወንድም ነው የሚገለው። እኔ ወንድሙን ነው የገደልኩበት። ከዛ ሴት በሴት የሚለው ደግሞ እኔ መንገድ ላይ or የሆነ ቦታ ስንቀዠቀዥ የአንድን ሰውዬ ሚስት ገደልኩ እንበል። ባሏ መጥቶ የኔን ሚስት ነው የሚገለው፣ ይገላታል ሚስቴን። ይሄ ነው ለዓለም በጣም በጣም ጥሩ የዓለምን ችግር የሚቀርፍ ስርዓት ነው የሚባለው። በነገራችን ላይ እንግዲህ ምን አይነት ችግሩ ገብቷችኋል ብዬ አስባለሁ። የገደልኩት እኔ አለው እዚህ እኔ ሴትዮዋን ገድዬ or በባጃጅ ገጭቼ or በታክሲ የሆነ ነገር አድርጌ ገጭቻት ሊሆን ይችላል። የሆነ ብቻ ወግቻትም ሊሆን ይችላል። ገደልኳት እንበል። ከዛ ሰዎቹ ተሰብስበው ይመጣሉ ወደ እኔ ቤት። ሲመጡ ባለቤቴ ልጅ እያጠበች ልትሆን ትችላለች። ስራ እየሰራች ልትሆን ትችላለች። ቤትም ላትሆን ትችላለች። ቤት አይደለችም እንበል፣ ሰራተኛ ናት እንበል። ከዛ ከስራ ስትመጣ ቤቱ ሰው ሞልቷል። አስቡት ዝም ብላችሁ ሂጃብ የለበሱ ሙስሊሞች እንዳለ ቤቱን ሞልተዋል። ከዛ ምንድን ነው ቤቴ ውስጥ ምን ልጆቼ ምን ሆኑ ምናምን ምናምን ብላ ጓጓ አለች። ኧረ ተረጋጊ፣ ልጆችሽ ምንም አልሆኑም። ቀስ በይ ቀስ በይ ተረጋጊ አንቺ መጀመሪያ። ባሌ ምን ሆነ ምናምን ምንድን ነው ቤቱ ሰው ምናምን ይበል። ባልሽም ምንም አልሆነም፣ እኔ ያለው እዚህ እኮ ነኝ ሀቢቢ እዚህ ነኝ አልኳት። እንደ እሺ ታዲያ የሁሉ ሰው ምንድን ነው የተፈጠረ ነገር አለ? አዎ የተፈጠረ ነገር አለ። ምንድን ነው እሱ? ቤተሰቦች ደህና? አንቺ ደግሞ ተረጋጊ እና ልንገልሽ ነው የመጣ ነው። እኔን? አዎ። ለምን? ባልሽ የሰው ሚስት ገድሏል ተብላ ተይዛ ስትወሰድ አስቡት። እኔ ቤት ቁጭ ሚስቴ የተወሰደች እኮ ነው። ከዛ ደግሞ እኮ የገደልኳት እንግዲህ የሴትዮዋ ባሏ መጥቶ ሚስቴን ገደል አይደል? የኔን ሚስት ለምን ገደልክ ብሎ የዛች የሴትዮዋ አባት መጥቶስ ሴት ልጄን የገደልከው ብሎ ሴት ልጄን ሊገል፣ ወንድሟ መጥቶስ እህቴን የገደልከው ብሎ እህቴን ሊገል። በጣም ፍትሃዊ፣ ልቡ ልቅ ብሏል። ፍትሃዊ ሲሆን ባሪያዬን ከስራ አስጠርቼው ግመል ከሚያግድበት እንግዲህ የሰባተኛውን ክፍለ ዘመን አረብ አስቡት። አንድ ባሪያ በዛ የሳውዲ በረሃ ግመል እየጠበቀ ካለበት ተጠርቶ ናና ትባላለህ ተብሎ እየሮጠ መጣ ወደ ቤት። የት ልላክ ነው ደግሞ እያለ፣ ልትላክ አይደለም እና ልትገደል ነው። ምን አድርጌ? ጌታ የሰው ባሪያ ገድሏል። ሙሐመድ አመሳሰልኩ ብሎ ነው እንግዲህ አይን ለአይን ጥርስ ለጥርስ የሚለውን የብሉይ ኪዳንን ሕግ የሚመስል አወረድኩ ብሎ ልቡ ውልቅ ብሏል። ተጨንቆ ተጨንቆ ያመሳሰለው ነው። በነገራችን ላይ ይሄ ፍትሃዊ አይደለም። እኔ ገደልኩ፣ ባሪያም ልግደል፣ ጨዋም ልግደል። በነገራችን ላይ ብዙ ሀዲስ አለ። ማንም ሰው ባሪያን ስለመግደሉ አይጠየቅም የሚል የሙሐመድ ንግግር አለ። ባሪያን መግደል አያስጠይቅም። ሰውየው አይጠየቅም። አንድ ሰው ባሪያ ቢገል አይጠየቅም፣ ሰውየው ነፃ ከሆነ። ግን የሰውየው ባሪያ ይገደላል። ምንም ያላደረገው ምስኪኑ ባሪያው ጌታው ሌላ ባሪያ ስለገደለ ይገደላል በእስልምና። የሰውየው ሚስቱ ምንም ሳታደርግ ምንም በማታውቀው ነገር እሱ ሲንቀዠቀዥ የሆነች ሴት ገደለ። ከዛ የኔን ሚስት ነው የገደልከው ብሎ መጥቶ ሰውየው ሚስቱን ነው የሚገለው፣ እሱን አይጠይቀውም። እንቀጥል። እሺ፣ ምዕራፍ 24 ሱረቱ ኑር ቁጥር 2 ላይ ዝሙተኛና ዝሙተኛው ከሁለቱ እያንዳንዳቸውን በ100 ግርፋት ግረፏቸው፣ መቶ መቶ ግረፏቸው ነው። ሁለቱንም 100 ግርፋት መግረፍ ነው እንጂ ቅድም ሀዲሱ ላይ ሙሐመድ እንዳደረገው አንደኛው ይወገር፣ አንደኛው በድንጋይ፣ ሴትዮዋ በድንጋይ ትወገር ነው ያለው እሱ። ይህ ፍትሃዊ ነው። የገዛ ቁርአኑን አያውቅም ነብይ ነው የተባለው ሙሐመድ። ዝሙተኛዎቹን ሁለቱን ይዛችሁ 100 መቶ ግረፏቸው ነው የሚለው ቁርአን። ሙሐመድስ ምን ይላል? አይ አንዷን ውገሩ፣ አንዷን 100 ግረፉና ከከተማ አስወጡ ይላል። እነርሱንም በአላህ ፍርድ ርህራሄ አትያዟቸው፣ አትራሩላቸው ስታገኟቸው። እንደዚህ የሚል ህግ አላቸው። በአላህና በመጨረሻው ቀን የምታምኑ ከሆነ፣ እውነት እውነት ሙስሊም ከሆናችሁ፣ የእውነት ሙስሊም ከሆናችሁ አትራሩ ነው የሚለው። ባለመራራትና በመጨከን ነው የሚታወቀው እስልምና። በጭካኔ ነው እስልምና የሚታወቀው።
አያችሁ፣ አማኝ እንደሆናችሁ ታምኖ እንደሆነ እውነተኛ ሙስሊም ከሆናችሁ አትራሩ። ገራሚ ነው። እንቀጥል። እሺ፣ አንድ ሀዲስ ላንብብላችሁ። ምን እንመልከት መሰላችሁ? ሳሂህ ሙስሊም ላይ መጽሐፍ 17 ሀዲስ 4226 ላይ ስለ መጠጥ የሚያወራ ሀዲስ አለ። አልኮል መጠጣት በነገራችን ላይ ቅጣት አለው እና ቅጣቱ ምን እንደሆነ አዳምጡ። አነስ ብን ማሊክ እንደተናገረው አንድ የጠጣ ሰውዬ፣ ወይን የጠጣ ሰውዬ ወደ አላህ መልእክተኛ መጡት። ከዛ 40 ግርፋት ገረፉት ሰውየውን። እና አልኮል የጠጣ ሰው ምንድን ነው የሚገረፈው? 40 ግርፋት። አቡበከርም ዑማርም በጊዜያቸው ካሊፋ በነበሩበት ጊዜ ይህንኑ አድርገዋል ነው የሚለው። ከዛ በኋላ ያለው okay። ከመጠጥ ጋር በተያያዘ ሀሳብ ካነሳን ምዕራፍ 4 ቁጥር 43 ላይ ምንድን ነው የሚለው? የሰከራችሁም ስትሆኑ መንገድንም አላፊዎች ካልሆናችሁ በስተቀር እስከምትታጠቡ ድረስ ስግደትን አትቅረቡ ይላል። ሰካራም ሆናችሁ ወይም ስካራችሁ ሳይለቅ ወደ ስግደት፣ ወደ ሶላት፣ ወደ መስጊድ አትምጡ ሳትታጠቡ እንዳትመጡ ይላል። ለምንድን ነው ያለው እንደዛ ታውቃላችሁ? ምክንያቱም አስባብ ነዙል ምን ይላል መሰላችሁ? አስባብ ነዙል አልወሂዲ ይሄ ጥቅስ የወረደበት this was revealed about some people የአላህ መልእክተኛ ሰሃባ ወይም ደግሞ ወዳጆች፣ ጓደኞች፣ ለክርስቶስ ደቀ መዛሙርት እንደምንለው ለሙሐመድ ሰሃባ ነው የምንለው። እንግዲህ እነሱ ጋሻ ጃግሬዎቹ ነው የምለው እኔ፣ ጠጪ ነበሩ። የመጠጣት habit ነበራቸው፣ በመደጋገም የሚጠጡ እና ሰክረው እየተንገላጀጁ ወደ ስግደት ይሄዱ ነበር። ሰክረው ስለነበረ ስንት ራካት እንደ ሰገዱ አያውቁም ነበረ እና ሲሰግዱ ወይም ሶላት ሲያደርጉ ምን እንደተናገሩ እንኳን አያውቁም ነበር። ቢስሚላህ ራህማን ሸይጣን ምንድን ነው ያልኩት? ሲነቃ ማለት ነው። የሆነ ከሰከሩበት ብንን ሲሉ ሸይጣን ነው ያሉት። No፣ አውዙ ቢላህ፣ አውዙ ቢላህ ሸይጣን። ከዛ እንደገና ቢስሚላህ ራህማን ረሂም አልሐምዱሊላህ ሸይጣን ረጂም እያሉ አስቸገሩ። መስጊድ ውስጥ እየተንገላጀጁ ገባችሁ? መስጊድ ውስጥ የተንገላጀጁ ስላስቸገሩ አላህ በስካርን የተንገላጀጃችሁ ናችሁ ወደ መስጊድ አትምጡ፣ አትጠጡ አይደለም። በነገራችን ላይ ሙስሊሞች ይህንን አትጠጡ ይላል ለማለት ነው። No፣ አትጠጡ ሳይሆን ሰካራም ሆነ አትምጣ ነው። ስካሪ ሲለቅና ሂድ ነው የሚለው። መጠጣት ወንጀል ነው አይልም። የሰከራችሁ ስትሆኑ ስግደትን አትቅረቡ ነው የሚለው። ስለዚህ እነዚህን ሙስሊሞች የአላህ መልእክተኛ ሰሃቦችን እንዳለ መለጥለጥ ነው ይዞ 40 40 በሐዲሱ መሰረት ማለት ነው። እኔ አላልኩም። እንግዲህ የሰከረ ሰውዬ 40 ገረፉት። ሌላ ሀዲስ ላይ ብታዩ በካልቾ መታው ይላል። አንዱ ሀዲስ ላይ ብታዩ ደግሞ በዘንባባ ዛፍ ደበደበው ነው የሚለው። እነዚህን የሙሐመድን መልእክተኞች ጀለሶች፣ ካዳሚዎች መለጥለጥ ነው 40 40 ይዞ። ይሄ ሰውዬ እኮ በሀዲሱ ላይ ያለው ሰውዬ እኮ ሰክሮ ወደ ጸሎት አልሄደም፣ መስጊድ አልሄደም። መስጊድ ሄዶ አልተንገላጀጀም አላለም። ደግሞ ሰከረ አይልም፣ ጠጣ ነው የሚለው። ወይን ጠጣ ሰውየው። ሲጠጣ ይዘውት ነው ያመጡት። እነሱ ግን መስጊድ ገብቶ ይንገላጀጃሉ። እየጸለዩ ከመሃል ያዞራቸውና ሊወድቁ ሊወድቁ ይላሉ እንደዚህ። ግን እነሱ አይቀጡም። እነሱን ማን ይነካል? ሰማይ ይታረሳል? ንጉስ ይከሰሳል? አይከሰስም። ተራው ህዝብ ግን ካልቾ ይጠጣል። እኔ በስንቱ ልሳቅ። ወይን ስለጠጣ በካልቾ ይመታል። ሌላ ታሪክ እንመልከት። አሁን ደግሞ ከሶላት ብትቀሩ ምንድን ነው የሚፈጠረው ታውቃላችሁ? Okay፣ ላንብብላችሁ። የአላህ መልእክተኛ እንደዚህ አለ። Narrated Abu Huraira, the Prophet said, "No prayer is heavier upon the hypocrites." በግብዞች ላይ ከፈጅርና ከኢሻ ጸሎት እጅግ የከበደ ጸሎት ሌላ ጸሎት የለም። እነዚህ ናቸው በጣም ከባዶቹ ይላል። እና እነዚህ በጣም ከባድ ጸሎቶች ናቸው ይላል። እነርሱም እነዚህ ግብዝ የተባሉቱ በነዛ ጸሎቶች ውስጥ ያለውን በረከት ቢያውቁ ኖሮ አይቀሩም ነበር ከዛ ጸሎት አለ፣ የፈለገ ነገር ቢፈጠር። ነገር ግን እኔ ግን አለ ሙሐመድ፣ እኔ ግን ይሄ አዛኑን የሚጠራውን ማለት ነው ሙአዚኑን ሌላ ሰው ጸሎቱን እንዲመራ ሰጥቶ ሄዶ እዛ ቤት የቀሩ ሰዎችን እሳት ይዞ ሄዶ ከነ ቤታቸው ቢያቃጥላቸው ደስ ይለኝ ነበር አለ። እላያቸው ላይ እያሉ እሳት ለኩሶ እነሱን ማቃጠል ነበር። ስለዚህ ቤት ስትቀመጡ ምናልባት ገጠር ምናምን አካባቢ ከሆናችሁ፣ ሳር ቤት ውስጥ ምናምን ሆናችሁ ድንገት ከሶላት የምትቀሩ ሙስሊሞች አደራችሁን እናንተ ላይ እሳት ሊለኮስ ይችላል እና ተጠንቅቁ። Okay፣ ተጠንቅቁ። የአላህ መልእክተኛ ንግግር ነው ይሄ ደግሞ የኛ አይደለም። This much ነው እንግዲህ። ጸሎት ቀረ ተብሎ አንድ ሰው ላይ እንደዚህ አይነት የሆነ አሰቃቂ ድርጊት መፈጸም አግባብ አይደለም፣ ጥሩ አይደለም። አንድ ሌላ ሀዲስ ላንብብላችሁ። ማወራው ክፍል ምንድን ነው? ስድብ በእስልምና ወንጀል ነው። ነቢዩን መሳደብ፣ ነቢዩ ላይ ማላገጥ፣ ነቢዩ ላይ ትርፍ ቃል መናገር የማይቻል በጣም ወንጀል ነው። እና ከዛ መሀል አንዱ ካብ ቢን አሽራፍ የተባለ ሰው እያለ እና ምን አለ እዚህ ጋር የምታዩት ሀዲስ ላይ ሳሂህ ሙስሊም መጽሐፍ 19 ሀዲስ 4436 ላይ ምን ይላል? በጃቢር እንደተላለፈው የአላህ መልእክተኛ እንደዚህ አለ፣ ካብ ቢን አሽረፍን ማን ይገልልኛል አለ። አላህንና የአላህን መልእክተኛ ያንጓጥጣል፣ ይሳደባል አለ። ከዛ አንዱ ሌላው ሙሐመድ የተባለ ሰውዬ ምን አለ? እኔ እንድገለው ትፈልጋለህን አለው። አዎ። ከዛ እንድዋሽ ለመግደል እንዲመች ማለት ነው፣ እንድዋሽ ፍቀድልኝ። ለምሳሌ መጽሐፍ ቅዱስ ላይ የምናውቀው የአቤልና የቃየል ታሪክ ላይ ወደ ሜዳ እንሂድ እንጫወት ብሎ ሸውዶ እንደወሰደው ማለት ነው። Okay እንደፈለግ ሂድ አደርጋለሁ። ከዛ ሙሐመድ ወደ ካብ መጣ እና ነገረው። በመካከላቸውም ስለነበረው የድሮ ምርጥ ጓደኝነት፣ አንተ እኮ በጣም ወሳኝ ጓደኛ እኮ ነህ ምናምን ብሎ ነገረው። አላማው መግደል እንደሆነ እንግዲህ ከላይ ልብ በሉ። እና ከዛ በኋላ የአላህ መልእክተኛ እቃ ይሄ ምንድን ነው charity ወይም በጎ አድራጎት ሰብስቡ ብሎናል አለ። እንሰብስብ አይነት ነገር ሄደን ከዛ በኋላ ሰውየው አልተስማማም። ረጅም ሀዲስ ነው። ሀዲሱን በራሳቸው አንብቡት። ግን መጨረሻ ላይ ገደለው። መጨረሻ ላይ ሀዲሱ መጨረሻ ላይ ከብዙ ታሪክ ምልልስ ምናምን በኋላ ሰውየውን ገደለው ማለት ነው። እና ሙሐመድ ላይ መናገር፣ እስልምናን ማጋለጥ፣ እስልምናን እንትን ማለት ትርፉ ይሄ ነው። ያው እኛ ኢትዮጵያ ውስጥ ስለሆነን በሸሪያ አይደለም የምንመራው። እነሱም ደግሞ ኢትዮጵያ ውስጥ ያሉ ሙስሊሞች እስልምና እንደዚህ አይነት መልክ እንዳለው፣ እንደዚህ አይነት ትምህርት እንዳለው አንዳንዶቹ አያውቁም፣ አንዳንዶቹ ደግሞ እንዲታወቅ አይፈልጉም፣ ያውቃሉ ግን። እና በዚህ መንገድ ሰውየውን ዋሽቶ አስፈቅዶ ውሸት አስፈቅዶ ተቅያ ማለት ነው። ተቅያ የሚባል ነገር ታውቃላችሁ? ቅዱስ ውሸት በእስልምና ይቻላል መዋሸት። አስፈቅዶ ነው የዋሸው ማለት ነው። ከዛ ሰውየውን ወስዶ ገደለው። እንግዲህ ይህንን ይመስላል። እና አንድ የመጨረሻ ማወራው ክፍል ምንድን ነው? አንድ ሌላ ሀዲስ ላንብብላችሁ። ነቢዩ ሱረቱን ነጅምን ሲቀራ በመካ ሰዎች ሁሉ ሰገዱ ከሱ ጋር፣ አንድ ሽማግሌ ሰውዬ ሲቀር፣ except an old man፣ አንድ ሽማግሌ ሰውዬ ሲቀር አፈር ከመሬት ዘግኖ በራሱ አናቱ ላይ ጨመረና ይሄ በቂ ነው አለ። ከዛ ልክ እንደ አላማኝ ወይም ሙስሊም እንዳልሆነ ሰው ሲገደል አየሁት አለ። አብደላ ኢብን መስዑድ ነው ይሄን ያለው። ኢብን መስዑድ ሰውየው ስግደት ስላልሰገደ እንግዲህ ወይ ወጣት አይደለ ሰውየው ትልቅ ሰው ነው፣ ሽማግሌ ሰውዬ፣ an old man፣ ስግደት አልሰገድክም ተብሎ እንደ ክርስቲያን ሙስሊም እንዳልሆነ እንደ atheist ሲገደል አየሁ አለ።
ስለዚህ ሙስሊም ከሆንን ወይም በሸሪያ ስንመራ መስጊድ ካልሄድክ ይሄ ነው የሚጠብቅህ። በነገራችን ላይ የመጽሐፎቻቸው ነው። አሁን እንግዲህ ወደ ብዙዎቻችሁ አእምሮ የሚመጣው ይሄ ሁሉ ተፈጻሚ ይሆናል ወይ ነው። እንግዲህ አዎ ይሆናል፣ ይሆናል። ለምን አይሆንም? በሸሪያ ከተመሩ፣ በሸሪያ በሚመሩበት ሀገር፣ አሁን ባለፈው አፍጋኒስታን ላይ ታሊባኖች ገብተው ምን አይነት ለውጥ እያመጡ እንደሆነ አታውቁም? ወደ አንዷ ቤት ገቡ፣ ዜና ሰምታችሁ ከሆነ 15 ነው። ከዛ ሴትዮዋን ምግብ ስጪን አሉ። ጂሃዲስቶች ናቸው ወታደሮች፣ የታሊባን ወታደሮች። ከዛ እንደ ይሄን ሁሉ ሰው እኔ እንዴት ነው የምመግበው አለች። እኛን የሚመግብ ምግብ የለሽም ብለው ሴትዮዋን ገደሏት። ገብቷችኋል ሀሳቡ? እና ተፈጻሚ ይሆናል አንድ በአንድ። ሊቢያ ላይ አይታችሁ ከሆነ ግብረ ሶዶማውያንን ይዘው ከፎቅ ላይ ሲጥሉ፣ መሬት ላይ ከትልቅ ፎቅ ላይ ሲጥሉ አለ። ብዙ ቪዲዮ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። እና እንግዲህ ይሄ ነው የሚጠብቀን። አለመጸለይ፣ ሶላት አለመስገድ እንኳን እንደዚህ አይነት ትልቅ ቅጣት አለው። እስኪ አንድ ታሪክ ከማቴዎስ ወንጌል ላይ ላሳያችሁ። ምዕራፍ 26 ቁጥር 40 ላይ የሚገርም ታሪክ አለ። ጌታ ኢየሱስ ክርስቶስ የተናገረው እንደዚህ ያለ፣ ከቁጥር 38 ጀምሬ ሳነብላችሁ፣ ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔ ጋርም ትጉ አላቸው። እዚህ ሆናችሁ ጸልዩ ከእኔ ጋር። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልህስ ይህቺ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው። ደግሞም ሄዶ ሁለተኛ ሄዶ ጸለየና አባቴ ይህቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ። ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህስ ተኙ እረፉም አለ። እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አሳልፎ ይሰጣል አለ። ሙሐመድንና ያው ይቅርታ አድርጉልኝ አላወዳድርም፣ ግን ምን ይደረግ ለሙስሊሞች ሲባል ጌታ ኢየሱስንና ሙሐመድን እስቲ ተመልከቱ ሁለቱንም። ሙሐመድ ጸሎት ያልመጡትን፣ ሶላት ያልመጡትን እነዚያን ባሉበት ቤታቸው ላይ እሳት መልቀቅ ነው ብሎ ያዘዘ። አንድ ሽማግሌ የደከመ ሰውዬ ባለመስገዱ ምክንያት እንደ አህዛብ ቀጥቅጦ ያስገደለ ሰው ነው ሙሐመድ። ጌታ ኢየሱስስ ጸልዩ ከኔ ጋር አለ። አልጸለዩም፣ እንቅልፍ ተኙ። ምን ሆናችሁ ነው guys? ምን ሆናችሁ ነው? አንድ ደቂቃ እንኳን ከኔ ጋር አንድ ሰዓት እንኳን መጸለይ አቃታችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ፣ ጸሎት ከፈተና ማምለጫ ነው ብሎ ትምህርት ሰጣቸው። መንፈስ ዝግጁ ናት፣ ግን ያው ስጋ ስጋ ነው፣ ደካማ ነው። ሌሊት እንቅልፍ ይመጣል። በቃ እኮ obvious ነው እኮ የሚታወቅ ነው። ግን የስጋን ፈተና የስጋን ድካም ለማሸነፍ መታገል ነው ያለብን ብሎ ነገራቸው። ያው በእኛ አማርኛ ሳውራው ማለት ነው። ከዛ ሁለተኛ ዙር ሄደው ጸለየ። ጸለየና ተመልሶ መጣ። አሁንም አይናቸው በጣም በእንቅልፍ ከብደው በቃ ይገባኛል። እኔ ብዙ ጊዜ ገጥሞኝ ስለሚያውቅ ሌሊት ፈተና ሲኖር ሳጠና አይኔ እያቃጠለኝ ምናምን ነገር እያነበብኩ በጣም በቃ ከብዶ አይኔ ማለት ነው። እና መጥቶ አይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ከዛ ትቷቸው ሄደ። መጥቶ አሁን አልቀሰቀሳቸውም። አትጸልዩም እናንተ ላይ እሳት መለኮስ ነበር ምናምን አላለም። ከዛ ሶስተኛ ጊዜ አሁንም ልብ በሉ ስንት ትዕግስቱ ነው። ሶስተኛ ጊዜ ሄዶ ጸልዮ ሲመጣ አሁንም ተኝተው አገኘ። አይ በቃ እንግዲያውስ ተኙ፣ በቃ እረፉ፣ nap አድርጉ፣ እረፍት ውሰዱ አለ እንጂ እናንተን መውገር ነበር፣ እናንተን በእሳት ማቃጠል ነበር አላለም። ደግሞ ነብይ ነው ይሉታል። ይሄንን የሆነ ምን አይነት ሰው ልበለው? አትገናኙም፣ አንገናኝም። ሰማይና ምድር የኛ ከሰማይ የእናንተ ከሲኦል። ይሄን ይመስላል እንግዲህ ይህንን ይመስላል። ለብዙ ሰዎች share አድርጉ። ዩቲዩብ ላይ ያላችሁ ማለት ነው፣ ቴሌግራም ላይ ያላችሁ እግዚአብሔር ይባርካችሁ። በጣም እናመሰግናለን። ሌላ ጊዜ በሌላ ትምህርት እንገናኛለን።